ዘመኔን አምላክና እመቤታችን ሞገሱኝ ቀሪው ዘመኔን። ቆይቼ ኪዳነ ምሕረትን ረሳው ሐዘኔን አምላክና እመቤታችን ሞገሱኝ ቀሪው ዘመኔን።
ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ
ዝማሬ መላእክትን ያሰማልን። ከዚህ በመቀጠል የመኪና እጣ ብፁዕ አባታችን ባርከው እጣው ይወጣል። እንግዲህ ሃደርስፊልድ ቅድስት ኪዳነ ምሕረት እስካሁን ሰዓት ድረስ አውደ ምሕረት ላይ ምንም ጥያቄ ጠይቀን አናውቅም ነበረ። አንድ ያዘጋጀ ነው የመኪና እጣ ነው። ዛሬ የመኪናው እጣ ብፁዕ አባታችን ባርከው ይወጣል። ከዛ በዚህ የተሳተፋችሁ እዚሁ ያላችሁ እናቶች እንዲሁም ወንድሞች ሰይፈና ወደዚህ ነው ወንድሞች ተሰብስባችሁ ከአባቶች ጸሎት ትቀበላላችሁ። ጥቅምት 9 ደብረ አቡነ ገብረ መንፈስ ቅዱስ ይከብራል። እንደዚሁም ጥቅምት 30 ቅዱስ በዓለ ወልድ ይከብራል። ሁላችሁም ይህን ማስታወቂያ የሰማችሁ እንድታከብሩ ወደ ብፁዕ አባታችን። እንግዲህ እስቲ ብፁዕ አባታችን ዕጣ ይወጣለት እኔ እዚሁ ስለምቀር ሃደርስፊልድ ዋቴ እዚሁ ስለማደር መኪናው ወደ እኔ ነው እያሉ ነው። እንግዲህ ያደርግልን።
እግዚአብሔር ሆይ ባርክ፣ ቀድስ። ይህንን መልካሙን የሆነውን የልጆችህ ይህንን ዕጣ እግዚአብሔር ሆይ ለልጆችህ ለምትወደው አድርግ። በረከተ አብ ወወልድ ወመንፈስ ቅዱስ፣ ኃይለ አብ ወወልድ ወመንፈስ ቅዱስ ያውጣው።
ቁጥር 96፣ 96 ስም አላስመዘገብ። ቁጥር 96 ስም የለውም። እስከ 3 ወር ድረስ ችግር የለም፣ ገደብ አለው። ከ3 ወር በኋላ ለቤተ ክርስቲያን ነው ገቢ ነው የሚሆነው። ቁጥር 96። እሺ። ብዛት ለቤተ ክርስቲያን ትኬት የመለሱ አሉ። ስለዚህ እስከ 3 ወር ድረስ ምንም ችግር የለም። ቁጥር 96 የመኪና ዕጣ ወጥቷል። እንግዲህ ብፁዕ አባታችን እንዳሉት ለኔ ነው ካሉ እኛም የታውቀው ማረፊያ እዚህ ስላዘጋጀን እንግዲህ ማረፊያው መኪናው ሃደርስፊልድ ላይ ስለወደቀ እንግዲህ እዚህ ይባርኩናል ማለት ነው ከኛ ጋር አብረው። ከዚህ በመቀጠል እዚህ ጋር የተሰበሰቡት እንዳለ በጉልበታቸው በገንዘባቸው ሲያገለግሉ ስለነበረ እነሱም ብፁዕ አባታችን ጸሎትና ሰላም ለኪ አድርገው